ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እናንተም በያላችሁበት ሰላም እንድትሆኑ ምኞቴ ነው። እሺ ቤተሰቦቻችን፣ ዛሬ እጅግ በጣም ደስ ብሎኛል። ምክንያቱ ደግሞ የአብርሽን ህልም ልመልስለት ነው። ለብዙ ጊዜ አብርሽ በጣም depression ውስጥ ነበር። ከፊቱ ፈገግታ ያጣንበት ወራቶች ነበሩ። አሁን ግን ያን ነገር ሁሉ ረስቶታል። ያንን የረሳውን ደግሞ depression ውስጥ የከተተውን ነገር ደግሞ ዛሬ በደስታ እንደሚቀይረው ምንም ጥርጥር የለኝም። ምክንያቱም ትልቁ ድል ተገኝቷል። ውድ ቤተሰቦቻችን፣ እንግዲህ አብርሽ አጥቼዋለሁ ብሎ ያሰበውን ነገር ዛሬ ድንገት ስሰጠው ምን አይነት ስሜት ይሰማዋል? አብረን እንይ፣ ተከተሉ።
አንተ ልጅ አንተ ልጅ የፊቱ፣ አንተ ልጅ አንተ ልጅ የፊቱ፣ አንተ ልጅ አንተ ልጅ የፊቱ ትናፍቀኛለህ ዛሬም እንደ ጥንቱ ዛሬም
እንግዲህ ቤተሰቦቻችን፣ እኔም ቦታው ላይ ተገኝቻለሁ። አብርሽም እየመጣ ነው። ግን ያው ትንሽ late ሆኖብኛል። ግን ቤተሰቦቻችን፣ ይህንን ነገር ለማሳካት ዴቭ አብሮኝ ይህን ሳምንት በጠቅላላ መከራውን ሲያይ ነበር፣ መገኘት አልቻለም። እኔም ደግሞ ይህንን እድል እንዴት ነው ከእድሉ ጋር ተላምጄ ይቺን ሰዓት ማባከን አልፈልግም። ዛሬ መሆን ያለበትን ዛሬ ዛሬ ይቅርታ መጠየቅ ካለብን ዛሬውን ይቅርታ መጠየቅ፣ ዛሬ ማናገር ካለብን ዛሬውን ማናገር። ስለዚህ ይሄ ለነገ ብሎ ቀጠሮ እንዲቀን መፍጀት ነው ብዬ ስላሰብኩኝ ደስታችንን ያው እንደውልለታለን። ዴቭም በአካል አብሮን ባይሆን በመንፈስ አንድ ላይ እንሆናለን። እንግዲህ እንጠብቀዋለን አብርሽን። ለምንድን ነው ግን ያረፈደው? ይኸው እንደባለፈው ትራንስፖርት ተዘጋግቶ ምናምን አልሰማውም። እና ቤተሰቦቻችን እንዴት ናችሁ? አብርሽ ለምን እንደሆነ አላውቅም፣ ሁሉ አርፋጅ ነው። በጊዜ አይወጣም ነው ወይ? ያተንሂድ ኧረ አብርሽ፣ ኧረ አብርሽ የቀን ቅኝት አደረገብኝ። እኔ ደግሞ የቆርጠኛል ሆዴ አዲስ ነገር። እሺ ግን ቤተሰቦቻችን ሲመጣ ምን አይነት ስሜት ይሰማል ብላችሁ ታስባላችሁ? እኔ ደስተኛ ይሆናል ብዬ አስባለሁ። ዴቭ ራሱ ብዙ አይነት ግምቶችን ሲገምት ነበር። ግን አንዳንዴ ሰው ካሰበው እግዚአብሔር የፈቀደው ነገር መልካም ነው፣ ለበጎ ነው። እና ቤተሰቦቻችን ይህን ቪዲዮ like፣ share እንዲሁም subscribe እያደረጋችሁ ከጎናችን መሆናችሁን አሳዩን። እኛም ደግሞ የተቻለንን በሙሉ እናደርጋለን። አብራችሁን ስለምትሆኑ ስለምትከታተሉን እጅግ በጣም ነው የምናመሰግናችሁ። የምር ከልብ ወዳችኋለሁ። የምር እንወዳችኋለን። 10,000 ስንገባ ትልቅ ነገር አዘጋጅተናል። እንግዲህ አብራችሁን ሁኑ ነው የምለው፣ ሌላ ምንም አልልም። በነገራችን ላይ ቤተሰቦች እዛች ጋር ኤሊ አለች። ለምን አናያትም? ኑ ኤሊ። እኔ ማለት እፈራለሁ፣ በባህሪዬ እንስሳት ነገር እፈራለሁ፣ ግን ላሳያችሁ። እንደ ኤሊ ግን ራሱን የሚከላከል እንስሳ አላየሁም። እግራቸውን ሲከቱ ልንካት እንዴ ኤሊ። የእግዚአብሔር ተፈጥሮ ግን በጣም በጣም ረቂቅ ነው። ያው አንገቷ ሁላ እኮ አይታይም። በስመ አብ ወወልድ፣ ለምን እንደሆነ አላውቅም። ኤሊ መጣ። ቤተሰቦች አብርሽ መጥቷል። ቦታችን እንመለሳለን።
የልጅነቴን ካንተ ያገናኘኝን ውበት ጉልበቴን
እንግዲህ ቤተሰቦቻችን አብርሽ መጥቷል። ቆይ ይሄ ዱርዬ አኩርፌ ልጠብቀው። ይሄ ዱርዬ እየመጣ ነው፣ እየመጣ ነው። ኡፍ፣ ዛሬ ደግሞ እንዴት አባቱ ነው ያማረበት። አብርሽ።
ባንተ የተላኩ እንኳን ልደርስብህ።
እኔ ማስጠብቅ አለሁልህ።
እንዴት ነሽ? ቤት ማርያም እንዴት ነሽ?
አለሁልህ።
ዛሬ ደግሞ እኩል ሆነናል።
ዛሬ በለጥኩ እንጂ ምን እኩል ሆነናል?
ኧረ እባክሽ እና
እና እንዴ ቁጭ አትልም እንዴ?
እሺ።
ቤተሰቦችን hi በል።
ሰላም ቤተሰብ፣ እንዴት አላችሁ?
አንድ ቪዲዮ እየሰራው ነበር ዛሬን ስለመኖር እና በዛ ላይ ምን የምትለው ነገር አለ?
እሺ፣ ቤተሰብ ምንድን ነው ገና ገና ከመምጣቴ ዛሬን ስለመኖር።
ገና ከመምጣት አዎ ዛሬን እንትን አንድ ጥያቄ ልጠይቅ።
እሺ።
የሆነ ነገር አገኘ እና ያንን ነገር ለሌላ ሰው ለመስጠት ጊዜ ትወስዳለህ ወይስ ዛሬውኑ ትወስንበታለህ?
አረ እኔ ጋር ከመጣማ ለምን እሰጣቸዋለሁ? በቃ የኔ እኮ ነው የሚሆነው።
አኖ ለሰው የምሰጠው ነገር።
እሺ ለሰው የምሰጠው ነገር ግን ዛሬ መኖር በሚለው ነገር እስማማለሁ። ቤተሰብ ዛሬ መኖር መልካም ነው።
ከአንተ የምወድልህ አባባል አለ፣ ከእድል ጋር መላመድ ትለናለህ ያኔ እና እሱን ነገር እስቲ ንገርልኝ።
አስረክብኛ።
ውይ እባክህ
ደግሞ ውድ ቤተሰቦቼን እንቅ አድርገሽ ይዘሻቸው ብቻሽን ታገኛቸዋለሽ
እንዴ? ቤተሰቦቻችን እኮ የምን ጊዜ።
እሺ እሺ ቤተሰብ እንዴት አላችሁ? እኔ እጅግ በጣም ደህና ነኝ። ሀሱ ዛሬ እንግዲህ በቃ ሁሌ ቀድማኝ ነው የምትመጣው። አርፋጅ ለማስባል እኮ ነው። ያው እኔ አላረፈድኩም መቼም።
አርፋጅ ነው አርፋጅ ነው።
እሺ ዛሬ ያነሳችው ርዕስ ምንድን ነው?
ዛሬን ስለመኖር።
ዛሬን ስለመኖር መልካም ነው። እሺ ቤተሰብ ዛሬ መኖር እጅግ በጣም አስፈላጊና ደስ የሚል ጥያቄ ነው የጠየቅሽኝ ማለት ነው። አዎ ዛሬ መኖር መልካም ነው። ብዙ ጊዜ እንደውም ምን አይነት አስተያየት እሰጣለሁ መሰለሽ አስዬ፣ ለምሳሌ ለሁለታችን የሆነ ሰው ይመጣና ጫማ እንድንገዛ ገንዘብ ይሰጠናል ማለት ነው። ከዛን ያንን ገንዘብ ሀሱዬ ይሄ ጫማ እኔ እጅግ በጣም ስለሚያስፈልገኝ እኔ ልግዛው፣ ለአንቺ ነገ ከነገ ወዲያ በሚመጣው ገንዘብ ልግዛ ብዬ ያንን ጫማ ለእኔ ብገዛ፣ ከዛም በኋላ እኔ ደግሞ ለአንቺ መግዛት በምችልበት ሰዓት ላይ ያንን ጫማ ማድረግ የማችልበት situation ውስጥ ብትሆኝስ? ስለዚህ ቤተሰብ ምን ያህል ሀዘን ውስጥ እንደምገባ፣ ምን ያህል ጭንቀት ውስጥ እንደምገባ፣ ምን ያህል depression ውስጥ እንደምገባ አስቡት። ምክንያቱም ነገ ብዬ ያሰብኩት የሚያስፈልጋት ዛሬ ሆኖ ሳለ ለነገ አሻግሬው ግን ነገ እኔ ማድረግ የምችልበት ሰዓት ላይ እሷ ማድረግ የማችልበት situation ውስጥ ገብታ ቢሆን፣ ስለዚህ ምን ጊዜም ዛሬ ነው መኖር ያለብን። ለነገ የሚባል ነገር የለም። ምክንያቱም ለነገ ብለን የምናስበው ነገር መልካም አይደለም። ነገ ምን እንደሚገጥመን ስለማናቅ ማለት ነው።
ነገ ምን ሁኔታ ላይ እንደምንሆን አናቅም። ዛሬን ብቻ ነው የተፈቀደልን እስካለን ሰዓት እና አንደበቴ ማለት
እሺ። ስለዚህ ቤተሰብ ዛሬን ከሆነ ለምንድን ነው ነገ ከነገ ወዲያ ለምን አታገቢም?
እኔ ምን ጊዜም ዝግጁ ነኝ።
መልካም ሰምታችኋታል እንግዲህ።
ግን ቤተሰቦች አርፍዷል እና ለአርፋጅ ደግሞ እንዴት ነው የማያዳግም ቅጣት መቀጣት አለበት። ባለፈው አርፍዶ በይቅርታ ታልፏል። ከዚህም በፊት ደግሞ እያረፈደ በይቅርታ አልፌዋለሁ እና ከዚህ በኋላ ይህንን ማርፈድ የሚባል ነገር እንዲያቆም ውድ ቤተሰቦቻችን ቅጣታችሁን ከእናንተ ይሁን። ስለዚህ comment ላይ ይሄን ብትቀጩ ሀሱ ጥሩ ነው የምትሉትን ነገር ጻፉልኝ። ስለዚህ ከቤተሰቦች ቃል ደግሞ በፍጹም ልትወጣ አትችልም።
በሚገባ ግን ደግሞ ዝም ብለሽ ነው የምትለፊው። ቤተሰቦች ሆን ብዬ እንደማላረፍድብሽ በሚገባ ስለሚረዱ ይሄ ከበድ ያለ ቅጣት ይቀጡኛል ብዬ አላምንም። እንግዲህ ቅጣቱን ከ comment ላይ እንደምጽፉ ተስፋ አድርጋለሁ። እሺ ምንድን ነው ዛሬ እቅዳችን ታዲያ?
እቅዳችን ዛሬ ማለት በቃ በጣም ስፈልገው የነበረውን issue አወራህልኝ።
መልካም።
እሱን ለመግለጽ ብዙ ሰዓቶች ወስዶብኝ ነበር እና ደስ ብሎኛል በውሳኔ። እና ዛሬ አንድ ቦታ እንሄዳለን። ምሳ በልታ ቆንጆ ምሳ ልጋብዝ እባክህ።
ምሳ አይ ያንቺ ምሳ አይቼዋለሁ። ምሳ ይቅርብኝ። ሲጀመር ከቤት በልቼ ነው የምወጣው።
እኔን አታምነኝም
እንዴ? ቤተሰብ እንዴ እንዳለ ምሳ ብላ የምትጋብዘኝ በጠቅላላ ጨጓራዬን እያሰመመኝ ስለሆነ ከዚህ በኋላ ከቤቴ እሷም ከቤቷ በልታ ነው የምትመጣው፣ እኔም ከቤቴ ነው በልቼ የምመጣው። ተስማምተናል።
የውጭ ምግብ ትተናል። እረስቸው ነው ቃላችንን ረስቼ።
ስለዚህ መሄድ እንችላለን።
ትኩስ ነገር ልጋብዝህ።
ያስማማኛል።
በቃ ቤተሰቦቻችን ተከታተሉ።
ጀምስ ቦንድ።
እንደውም አልወርድም። ቅጣቱ ከዚህ ይጀምራል። ይሄ እኔ ቅጣት ነው።
እንዴ ቤተሰብ እያያችኋት ነው።
ይሄ እኔ ቅጣት ነው።
እሺ ቤተሰብ እንዴት እንደምከብድ ብታዩት ማለት ነው። የምር ታዝኑልኝ ነበር ማለት ነው።
ደግሞ እንዴት እንደምትከብድ አልካ።
ቤተሰብ የምሬ ነው። እጅግ በጣም ነው የምትከብደው እቺ ልጅ። የምሬ ነው። ስፖርት ራሱ አያስፈልገኝም። በቃ እሷ ነው ጠዋት ጠዋት ማንሳት
ችግር የለም ቤተሰብ፣ የእናንተን ቅጣት እንዳትረሱት። ደግሞ ምንድን ነው አይን አይንህን ካላየሁ እኮ ይጨንቀኛል።
ቤተሰብ እንግዲህ ሻይ አብረን እንጠጣለን።
ለዓለም ማስታወሻ ከነፍስ ጋር የሚያርግ ትህትና ሽታ ነው ለጽድቅ የሚዳርግ አንድ ወደ ናፍቆት አንድ ወደ ትዝታ ሳይሆን በትካዜ ሲሆን በፈገግታ በሀሳብ ወዲያ ወዲህ እመላለሳለሁ አንቺን በልቤ ውስጥ በደጋ ቆያለሁ። የኔ ጠይም ውበት፣ የኔ ጠይም ዓለም፣ የኔ ጠይም ዕጣ፣ የኔ ጠይም ቀለም፣ የኔ ጠይም
እንግዲህ ውድ ቤተሰቦቻችን እንደምታዩት ቆንጆ ሻይ እያጠጣሁት ነው።
ቤተሰብ እንግዲህ ያው ልጋብዘ ብላ ከቤት አስወጥታ፣ ከሞቀ ከተደላደለ ቤት አስወጥታ ይኸውላችሁ ተመልከቱ፣ ሻይ ነው የምትጋብዘኝ።
አቤት አበሻ ግን ቅድም ምግብ ስለው ምንድን ነበር ያለው? እኔ እኮ ምሳ ልጋብዝ ነው ያልኩት። ሻዩ ያልተመቸው ሰው ይመስላል እንደዚህ አጋምሶ ጠጥቶ።
ኧረ ስንት ትለያለሽ አንቺ።
ያንተ ደግሞ ከፋ።
በቃ ደውላ አሁን ነው የምፈልግ ምናምን ብላ አጠርፋ ስጠራኝ ማለት ነው እንደዚህ ሻይ ልትጋብዘኝ አልመሰለኝም። በቃ የሆነ ከፍ ብለን ልንበር ነው የመሰለኝ። ትለያለሽ።
ናፍቀኸኝ እኮ ነው።
ኧረ እባክሽ እንደዛማ ከሆነ እኔም በጣም ናፍቀሽኛል።
እና ጠጣ እንዴ፣ ግብዣም አይቀመጥም። ጠጣው።
እየጠጣሁ።
ትደግማለህ ባይሆን።
ሻይ ድገም እያለችኝ ነው።
በእኔ ወጪ እስከ ሶስተኛማ ግድ ነው። አቦል በረካ ትሆን አይደል?
ቡና አይደለማ ይሄ።
ሻይ ነው። ያው አንተ ቡና ስለማትጠጣ እንደዚህ ሁንልህ ብዬ እኮ ነው።
ማስታወቂያ ልንሰራ ነው። ውሽ ውሽ ብቃት ባላቸው የሻይ ምርት።
አፍህ ከከንፈሬ ላፍታ ሳይነቀል፣ አፍህ ከከንፈሬ ላፍታ ሳይነቀል፣ ቀንና ሌሊቱ አብሮ ይቀላቀል። ዓለም ያሳየኸኝ ስንቱ ይቆጠራል። ዓለም ያሳየኸኝ ስንቱ ይቆጠራል። የፍቅር አባት ነህ።
እሺ ሰላም ነው።
ረበሽኳችሁ፣ በጣም ይቅርታ።
ኧረ
ነገር
ማን ያለ?
እዛ ጋር ነው ስጠኝ የተባለው።
ማን ልጁ ስሙን አልነገረህም?
ኧረ አልነገረኝም።
ኧረ friend እኮ
ያዩ ስንት ብዬ ነው ካየሁ በኋላ እንትን ደረሰ።
እና እንክፈተው እንዴ ታዲያ?
አዎ ክፈቱትና።
ወረት እንደ ሰማይ የቀን ሁሌ
ታውቂዋለሽ? እሱ ቤተሰብ ይሄ ነገር ምንድን ነው? እስቲ
ምንድን ነው አብርሽ? ግን የሆነ ነገር ከሆነ የማይከፈት ነገር ከሆነ
እኮ ታዲያ
ግን እዩት ብሏል። እስኪ እኛው ለማንኛውም
ብሎ
አዎ።
በሕግ ፊት ሲቀርብ የሚጸና አብሮ የመስራት የውል ስምምነት እንዴ!
ምንድን ነው?
እንዴ! ቤተሰብ ምንድን ነው? አሱ የምታውቂው ነገር አለሽ?
ያክዬ እንኳን ደስ አለ።
እንኳን አብሮ ደስ አለን።
ስክሪፕቱ ወደ ባለቤቱ ተመልሷል።
ማለት?
በቃ ወደ አንተ ተመልሷል።
አልገባኝም። ምንድን ነው ይሄ ስራ? እኮ ይኸው የሸጥነው ስራ የሸጥኩት ጽሁፍ እኮ ነው።
አዎ አውቃለሁ፣ የሸጥኩት ጽሁፍ ነው። እያንዳንዱ script ወደ አንተ ተመልሷል።
እንዴ እንዴት ማለት ለምን ማለት እንዴት በምን ሁኔታ ማለት ማን ነው እሱ? እንዴት?
ልጁን እኔ አናግሬው ነው። አንተን እንዴት surprise ማድረግ እንዳለብኝ አላውቅም። ቅድም ከቤት ያጠርፈሽ የጠራሽኝ ለዚህ ነው። ምንም አላልክም?
አዎ ብዬሽ ነው።
አባትዬ ለዚህ ነው።
እንዴት አሱ ማለት አልገባኝም።
አዎ ግን ይሄ ስራ ክፍለ ሀገር ተወጥቶ የሚሰራ ስራ ስለሆነ በዚህ ሰዓት ላይ መውጣት አልቻሉም። እሱም ደግሞ ከዚህ ሙያ ወጥቶ አሁን ንግድ ላይ ምናምን ስለሆነ እየሰራው እንዳልሆነ ሲነግረኝ ያንተም ደግሞ የብዙ ጊዜ ህልም ስለሆነ ይሄ ነገር ፈጣሪ ወደ ባለቤቱ እንዲመለስ ፈልጎ ነው
እኮ። እሺ
ይኸው ውሉ እንደፈለክ መቅደድ ትችላለህ፣ ማስቀመጥ ትችላለህ፣ እንደፈለክ። ይኸው ውሉም ተመልሶልሃል። እግዚአብሔር ረድቷል። የእውነት በጣም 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 ቅን ሰው ነው።
እሺ ከየት አመጣሽ አሱ ይሄንን ማለት እንዴት ብሩስ?
አሁን ወደዛ እንመለሳለን። ዋናው ደስታው እኮ ነው አባትዬ። ደስ አላለህ እንዴ? Script እኮ ነው፣ እጅ ላይ እኮ ገብቷል። ያኪ
ቢሆንም አሱ ይሄ ነገር እኔ አሁን አያስፈልገኝም። የምር ይሄን ነገር በቃ አንዴ ትቼዋለሁ እኮ የምር ይሄ የሰው ነው በቃ ከዚህ በኋላ እኮ።
እንዴ የሰው ነው የሚባል ነገር የለም። ይኸው ደራሲ አብርሃም ረሃመቶ ይላል። ይሄ ያንተ ነው አባትዬ። እውነት እንኳን ደስ አለህ። ጊዜው ሲፈቅድ ደግሞ ሰርተነው እንደምናየው ጥርጥር የለኝም አባትዬ።
አሱ የምር ይሄ ነገር ቤተሰብ ምን እያደረገች ነው? ስለዚህ ይሄ ስራ እኮ ያለቀለት የተሸጠ ስራ እኮ ነው አሱ።
በቃ ተመለሰ ተመለሰ፣ ሁሉም ተመልሷል አባክዬ። ከአንድ ጀምሮ።
አሱ ማለት ይሄ ነገር በቃ እኮ አብቅቶለታል፣ ተሽጧል። በቃ እኮ የኔ አይደለም።
አባትዬ አበቃ የሚባል ነገር የለም። ይኸው ቤተሰቦች ይሄ ውል ይኸው ያኪ።
ሰማይ ያለ ጀንበር እንደማያምርበት እንደማያምርበት እኔም እንደዚያው ነኝ አንቺ የሌለሽበት፣ አንቺ የሌለሽበት። የአንገቴን ወርቅ ብል የእናቴን ስጦታ፣ የእናቴን ስጦታ ነጠቁኝ ማለት ነው። አንቺን
እንግዲህ ቤተሰቦች
አንቺን ያጣሁለታ።
አብርሽ እንግዲህ ስሜቱን መቆጣጠር አቅቶታል። ትንሽ አረጋግቼው ተመልሰን እንመጣለን። ከባድ ከባድ ስሜት።
አሜን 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 እስቲ ልበል አሜን። ሰላምን ጽናትን ፍቅርን ባንቺ ያየው ሕይወትን ክፉ አይንካሽ በምድር ክፉ አይንካሽ ባለም ኖሬ ነኝ ዘላለም ዘላለም። አንቺ የህመሜ ሐኪም አንቺ በጭንቅ የፈተንኩሽ አንቺ ክፉ ቀን መወጫ አንቺ ጉልበቴ ያረኩሽ መጽናኛዬ ያልኩሽ እህ ብዬ እህ ብዬ።
እንግዲህ ቤተሰቦቻችን እጅግ በጣም ይቅርታ፣ አብርሽ ትንሽ ስሜታዊ ሆኖ ነው። የኪ እንዴት ነው አሁን?
ወይ በጣም አመሰግናለሁ። የምር በጣም ደስ ብሎኛል። ቤተሰብ እጅግ በጣም ደስ ብሎኛል። ይሄ ከቃል በላይ ነው። የምር ምን ልላችሁ እንደምችል አላውቅም። ይሄ መጀመሪያ ስጽፍ የመጀመሪያ ጽሁፌ ነውና እጅግ በጣም የምወደው ስራ ነው። በዚህ አጋጣሚ ከአንዴም ሁለቴ በራሳችን ለመስራት ሞክረን አልተሳካም፣ ተበላሽቶብናል እና በአጋጣሚ እጄ ላይ ረጅም ጊዜ ሲቆይ ነው አውጥቼ ልሸጠው የወሰንኩትና በመሸጤም ደግሞ በጣም ደስተኛ አልነበርኩም። አጋጣሚ አስፈልጎኝ ስለነበር ነበር የሸጥኩትና እና ይህን ስራ እጅግ በጣም ነው የምወደው። በጣም የምወደው ስራ ይሄ ነው። ተከታታይ ድራማችን ነው። እንግዲህ እዚህ ስራ ላይ ሲሳተፉ የነበሩ ተዋናዮች ቢኖሩ ኖሮ የምር ምን አይነት ደስታ እንደሚሰማቸው እኔ ነው የማውቀውና በጣም እነሱም ተሰምቷቸው ነበር ይሄን ስራ በመሸጤ አሳልፌ በመስጠቴ እና የምር ሁሉ ይሄ የሁሉም ደስታ ነው ብዬ አምናለሁ እና ይሄን ስራ ደግሞ ሰርተነው አንቺንም ቤተሰቦቻችንንም እንደማኮራ ተስፋ አድርጋለሁ እና የምር ሀሱ ከአቅሜ በላይ እየሆንሽብኝ ነው እና ከህሊኔ በላይ እየሆንሽብኝ ነው። በጣም አመሰግናለሁ። ሳቄን የመለስሽልኝ።
ይሄ ግዴታዬ ነው። በነገራችን ላይ ቤተሰብ ይሄ script የኔና የአብርሽ የመጀመሪያ መገናኛችን ነውና ለሱ ብቻ ሳይሆን ለእኔም ትልቅ ትልቅ ቦታ ያለው script ነውና በመሸጡ በጣም በጣም ቅር ብሎ ነበር። ግን አንዳንዴ ሁሉም ነገር የሚሆነው ለበጎ ነው። እግዚአብሔር ፈቅዶ ደግሞ ይኸው ወደ ቦታው ተመልሷል። በነገራችን ላይ አብርሽ ዴቭ ይህ ስራ እንዲመለስ ትልቁ ሚና የተጫወተው እሱ ነው። አብሮኝ ነበር። እንደውም አሁን ደውለን ደስታውን ብንሰማው ደስ ይለኛል። መኖር ፈልጎ ነበር ግን አጋጣሚ አልቻለም። ቅድምም ስለ ዛሬ መኖር ሳወራ የነበረው በሱ ምክንያት ነው።
ቤተሰብ እንግዲህ ያው በእናንተ ፊት ዴቭንም እጅግ በጣም አመሰግናለሁ። እዚህ ስራ ላይ እሱም ሲሳተፍበት ነበርና እጅግ በጣም የሚወደው ስራ ነው። አንደኛ በመሸጡ የደበረው እሱ ነበረ። የምር እጅግ በጣም አመሰግናለሁ ዴቫዬ፣ ወንድሜ ከልብ አመሰግናለሁ። አስዬ በጣም አመሰግናለሁ። አንቺ
እንዴ እንዴት ነው አባት?
አሁን በቃ በእናትሽ እንሂድ። አሁን ምንም ማለት አልችልም። በቃ
እሺ ውድ ቤተሰቦቼ ይህንን script በእናንተ ፊት ለባለቤቱ አስረክባለሁ። እንኳን ደስ አለ።
እንኳን አብሮ ደስ አለን። ይሄ የሁላችንም ስራ ነውና እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
በጣም አመሰግናለሁ።
ይገባኛል።
የምር በጣም አመሰግናለሁ። እንግዲህ ቤተሰብ በጣም ደስታ የተደራረበብኝ ነውና ወደ ፈገግታ እየተመለስኩ ነው። የምር እጅግ በጣም ደስ ብሎኛል። አመሰግናለሁ።
ከመሄዳችን በፊት ግን በቤተሰቦቼ ፊት ማመስገን መጀመሪያ ፈጣሪ ይመስገን፣ በመቀጠል ኤላዬ እውነት እውነት በጣም በጣም አመሰግናለሁ። አንተ ይሄን ስራ ለራስህ ልትሰራው ትችል ነበር፣ ግን ከኔ ደስታ የእናንተ ደስታ ይበልጣል፣ የወንድሜ ደስታ ይበልጣል ብለህ ድጋሚ ይሄንን script ሰጥተህ ደስታውን ለመመለስ ስለጣርክ በጣም በጣም አመሰግናለሁ። እጅግ በጣም ክበርልኝ ዴቫዬ ወንድሜ፣ አንተንም እጅግ በጣም አመሰግናለሁ።
ሁላችን እጅግ በጣም እናመሰግናለን። ትልቅ ነገር ነው በህይወቴ ውስጥ የሰጠኝ። እጅግ በጣም አመሰግናለሁ። ያው ከዚህ ይልቅ ደግሞ በአካል መጥቼ የበለጠ በደንብ አመሰግናለሁ። አመሰግናለሁ። እንግዲህ ቤተሰቦቻችንም እንግዲህ እንደምታዩት ይህን ሳምንት ድርብ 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 ደስታ እየሆነ ነው። እናንተም ቤተሰቦች አብራችሁን ስላላችሁ በጣም እናመሰግናለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ
የሻረው አንቺ ጋር ምን ተሻለው? ከሩቅ ሳትስቢ አየው ልቤ ስትገቢ ካንቺ በላይ ቆንጆ ሞልቶ ያውቃል ልቤን ቀርቦ ማይቶ ግን በምን መለሻቸው ቆንጆዎቹ አስናቅሻቸው ካንቺ በላይ እውቀታቸው ስቄም ነበር በቀልዳቸው ዝምታሽ በለጣቸው ደብዝዘሽ አጋለሻቸው መልክም የሻረ።